ክሳድኪ ከመ አርማስ ቆስ እኅትነ ይብልዋ መላእክት በሰማያት። ስብሕት በሐዋርያት ኢያቄም ወለዳ ደብተራ ዘትዕይንት ጥዕምት በቃላ ወሠናይት በምግባራ እግዝእትነ ማርያም። ኢያቄም ወለዳ፣ ኢያቄም፣ ኢያቄም ወለዳ።
ታስባለች። ይህንንም ዕለት ለማስታወስ ባህላዊ ይዘቱ ደግሞ እኛ ደጅ ወጥተን የምናከብረው፣ ደጅ ተሰብስበን ንፍሮ ማነባበሮ ነው አድርገን የምናስበው ይህንን ዕለት ለማስታወስ ነው ማለት ነው። ሌላው በግንቦት ልደታ የምናደርጋቸው አውቀንም ይሁን ሳናውቃቸው የምናደርጋቸው ነገሮች አሉ። ንፍሮ መበተን፣ ቡና መርጨት፣ ዛፍ ቅቤ መቀባት፣ ይህ ከቤተ ክርስቲያናችን አስተምህሮ ውጪ ነው። ይህ ማለት እንግዲህ አንዳንዶቹ ከግንቦት 1 ጀምሮ እስከ ግንቦት 30 ድረስ የእመቤታችን ልደት ነው ብለው የሚያከብሩ አሉ። ይህ እንግዲህ አንድ ሰው ሊወለድ የሚችለው አንድ ቀን ነው። ልደቱንም ሊያከብር የሚችለው አንድ ቀን ነው። እመቤታችን ደግሞ የተወለደችው ግንቦት 1 ቀን ነው። ስናከብር የእመቤታችን ልደት ግንቦት 1 ቀን ነው። ግንቦት 1 ቀን ነው። ንፍሮ መበተን፣ ቡና መርጨት፣ ዛፍ ቅቤ መቀባት ይህ ከቤተክርስቲያን አስተምህሮ ውጪ ነው ማለት ነው። ሌላው እንግዲህ እመቤታችን ቅድስት ድንግል ማርያም የአምላክ እናት ስትሆን አምላካችን ኢየሱስ ክርስቶስም ከድንግል ማርያም መወለድ በድንገት የተፈጠረ ተአምር ሳይሆን በፍቃደ እግዚአብሔር እንደሆነ ቅዱሳት መጽሐፍት ይነግሩናል። እንግዲህ የቤተ ክርስቲያናችን አባትም አባ ሕርያቆስ በቅዳሴ ማርያሙ ድንግል ሆይ ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ ይላታል። ይህ ማለት እንግዲህ እመቤታችን ቅድስት ድንግል ማርያም በእግዚአብሔር እውቀት የታቀደ በነቢያት ትንቢት የተነገረ እየበረደች እንደመጣች ያሳየናል ማለት ነው። እንግዲህ ከነቢያት ማለት በእግዚአብሔር መንፈስ እየታገዙ ያለፈው የሚመጣው የተገለጸላቸው ማለት ነው። ከነዚህ ነቢያት እንግዲህ መካከል አንዱ ነቢዩ ኢሳያስ ነው። አበይት ነቢይ ተብሎ የሚጠራው ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንን በመሰልን ይላል። ይህም ማለት እንግዲህ በሰዶምና በገሞራ ይኖሩ የነበሩ ሰዎች እጅግ አድርገው እግዚአብሔርን ያሳዘኑ፣ ሴት ለሴት ወንድ ለወንድ በመጋባት እግዚአብሔርን እጅግ አድርገው አሳዝነውት ነበርና እሳት ከሰማይ ወርዳ እነሱን አጥፍታቸዋለች። ይህም እመቤታችን ቅድስት ድንግል ማርያምን አንቺን መርጦ ባያስቀርልን ኖሮ እኛም እንደነሱ በሆንን እኛም እንደነሱ በጠፋን ሲል ነቢዩ ይህን ተናግሯል። ሌላው እመቤታችን ቅድስት ድንግል ማርያምን አበው በምሳሌ መስለዋታል። ከመሰሏትም አንዱ የማክሰኞ እርሻ ይሏታል። እንግዲህ እግዚአብሔር አምላክ ፍጥረታትን መፍጠር በጀመረ በሶስተኛው ዕለት በማክሰኞ ምድርን ታብቅል አለ። ታብቅል ባላትም ጊዜ ዘር ሳይዘራባት አዝርዕትን እጽዋትን ምድር አብቅላ ተገኝታለች። እመቤታችን ቅድስት ድንግል ማርያምም ያለ ዘርአ ብእሲ ወይም ያለ ወንድ ዘር አምላካችን መድኃኒታችንን ኢየሱስ ክርስቶስን አስገኝታልናለች ሲሉ በማክሰኞ እርሻ ይመስሏታል። ሌላው እመቤታችን ቅድስት ድንግል ማርያም በኖህ መርከብ ትመሰላለች። አባታችን ኖህ ከጥፋት ውሃ ለመዳን በአምላካችን በእግዚአብሔር በታዘዘው መሰረት መርከብን
ጥራት ምንጅላት እንላለን። አያት ቅድመ አያት ምንጅላት ያለ ምንጅላና ጴጥቃና ጤክታ ይባላሉ። እጅግ ባለ ሀብት ነበሩ በዚህ ምድር ላይ፣ ነገር ግን ልጅ አልነበራቸውም ነበር እና አንድ ቀን ጴጥቃ ወይም ወንድ አያቷ ወደ ቤተ መዛግብት ይገባና ሀብቱን ሲመለከት ያዝናል። ይህን ሁሉ ሀብት ማን ሊረክበው ነው? ምን ልጅ አለ ብሎ አዝኖ ባለቤቱን ቴክታን ይጠራታል ማለት ነው። ቴክታ፣ ይህን ሁሉ ሀብት አለ፣ እኔ ልጅ የለንም ማን ይረከበናል በሚልበት ሰዓት ላይ እኔ መውለድ የማልችለው አንተ ወልደህ አምጣ በምትለው ጊዜ እግዚአብሔር ይህን ሀሳብ ከልብሽ ያርቅልሽ። የትዳር ዓላማው ሶስት ነው። አንድም ልጅ ለመውለድ፣ አንድም ከሲኦል ለመራቅ፣ ለመረዳዳት ነው። እግዚአብሔር የነሳን አንዱን ነው። እሱንም እግዚአብሔር ባወቀ ይሞላልናል እና ይህን ሀሳብ ከአንቺ ያርቅልሽ ይላሉ። ከዚህ በኋላ ህልም ያሉ እምቦሳ ሲወልዱ እምቦሳ እምቦሳን እየወለደ እምቦሳ እምቦሳ እየወለደ ሰባት እምቦሳዎች ሲወለደ ሰባተኛዋ ጨረቃ፣ ጨረቃ ደግሞ ፀሐይን ስትወልድ ይመለከታሉ። በጊዜ ወደ ነበረ መፈክረ ህልም ወይም ደግሞ ህልም ፈቺ ሄዱና ይህንን ነገር ሲጠይቁት ሰባት ደጋግ ሴት ልጆችን ትወልዳላችሁ ወይም የልጅ ልጆችን ትወልዳላችሁ፣ ሰባተኛዋ ከፍጥረት ሁሉ የበለጠችን መልካም ልጅ ትወልዳለች፣ የፀሐዩ ነገር ግን አልተገለጠልኝም ይላችኋል ማለት ነው። ይህንን ህልም ሰምተው ወደ ቤታቸው ይሄዳሉ። በኋላ እግዚአብሔር በልጅ ባርኳቸው ሄሜን የምትባል ልጅ ወለዱ። ሄሜን ማለት እግዚአብሔር ስለታችንን ሰማን ማለት ነው። ሄሜንን ከወለዱ በኋላ ሄሜን ደርዲንን፣ ደርዲን ቶናን፣ ቶናን ሲካርን፣ ሲካር ሴትናን፣ ሴትና ደግሞ ሄርሜላን ትወልዳለች። ሄርሜላ ባለቤቷ ማጣት ይባላል። በመስከረም 7 ቀን ቅድስት ሐና የእመቤታችን የቅድስት ድንግል ማርያም እናት የሆነችው ቅድስት ሐና ትወለዳለች ማለት ነው። መስከረም 7 ቅድስት ሐና ከተወለደች በኋላ ሁሉም ሴቶች እዚህ ጋር የምንመለከታቸው የመሃንነት ችግር ነበረባቸው እና በሐናም አልቀረም ይሄ፣ ሐናም መውለድ ተሳናት። እንግዲህ እሷ ከካህናት ወገን፣ ባለቤቷ ኢያቄም ደግሞ ከነገስታት ወገን ነበርና እንደ አያቶቻቸው ባለሀብት አልነበሩም። በምድራዊ ሀብት ሀብት ያልነበራቸው ነበሩና በዚህም ደግሞ ልጅ አልነበራቸውም እና በዚህም እያዘኑ እየተከዙ ይኖሩ ነበር። ከዕለታት በአንድ ቀን በኦሪት መስዋዕት ለመሰዋት ወደ ቤተ መቅደስ መሄድ ትፈልጋለች ሐና። ነገር ግን ድሃ ነበረችና የምትለብሰው ልብስ ባታገኝ ተክዛ ብትቀመጥ ጎረቤቷ ትመለከታትና ጎረቤቴ ሐና ምን ሆነሽ ነው የተከዝሽው ብትላት፣ አይ ወደ ቤተ እግዚአብሔር ልሄድ ነበር የምለብሰው ልብስ አጣሁ ትላታለች። ታዲያ እኔ ጋር ሞልቷል ልብስ፣ ቁምሳጥን ያጨናነቀ ልብስ ነው፣ ከኔ ውሰጂ ብትላት፣ በዝሙት የመጣ ልብስ ለብሼ ወደ ቤተ እግዚአብሔር አልሄድም ብትላት፣ ይህን የልብሽን ክፋት አይቶ ነው እግዚአብሔር ልጅ የነሳሽ ትላታለች። በዚህም በጣም ታዝንና ቅድስት ሐና ያላትን ልብስ ለብሳ ወደ ቤተ እግዚአብሔር ትሄዳለች ከባለቤቷ ጋር። በኦሪት ስርዓት መሰረት ደግሞ ልጅ የሌለው ሰው የኦሪት መስዋዕት ማቅረብ አይችልም ነበርና ካህኑ ዘካርያስ ምንም እንኳን ዘመዳቸው ቢሆን ከለከላቸው ማለት ነው። እንደገና ልቧ ያዘነው ሐና ልቧ ተሰብሮ እንደገና ወደ ቤቷ ትመጣለች። በዚህም እርግብ ከልጆቿ ጋር ስትጫወት ተመልክታ ለእነዚህ ፍጡር ትንሣኤ የሌላቸው ፍጡራን እንኳን እንደዚህ ራራ ለእኔስ ልጅ አትሰጠኝም ብላ አምርራ ታለቅሳለች። እግዚአብሔርም የለመኑትን የማይረሳ ነውና ለቅድስት ሐና ህልም፣ ሐናም ኢያቄምም ህልም ያያሉ ማለት ነው። ኢያቄም ለሐና፣ ሐና ለኢያቄም ነው ህልም ያዩት የነበረው። ኢያቄም እርግብ በሐና ጭንቅላት ላይ አርፋ በጆሮዋ ገብታ በማህፀኗ ስትቀመጥ ይመለከታል። ሐና ደግሞ የኢያቄም በትር ለምልማ ፍሬ አፍርታ ፍሬውን ፍጥረት ሁሉ ሲመገብ ትመለከታለች። በዚህም ይሄ ነገር ሐምሌ 30 ነው ይሄን ህልም ያዩት፣ ይሄን ነገር እግዚአብሔር ይግለጽልን ብለው ለ7 ቀን ሱባኤ ይይዛሉ። በነሐሴ 7 ቀን በ6 ጨርሰው በ7 እመቤታችን ቅድስት ድንግል ማርያም ተጸንሳለች ማለት ነው። እመቤታችን ቅድስት ድንግል ማርያም ከተጸነሰች በኋላ ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን እመቤታችን ቅድስት ድንግል ማርያም ትወልዳለች ማለት ነው። የተወለደችው በሊባኖስ ተራራ ነው። ከቤቷ ወጥታ ቅድስት ሐና በሊባኖስ ተራራ የወለደቻት። ለምን በሊባኖስ ተራራ ወለደቻት የሚል ጥያቄ ሊነሳ ይችላል። ለምን በቤቷ አልወለደቻትም? ቅድስት ሐና እመቤታችን ገና በእናቷ ማህፀን እያለች ነው ታምር መስራት የጀመረችው የነበረው። በእናቷ ማህፀን እያለች ነው ታምር መስራት የጀመረችው የነበረው እና የሐና አክስት ጵርሴዳ የምትባል አክስት ነበረቻት እና ሐና እግዚአብሔር ጎብኝቶሻል መሰለኝ በልጅ ብላ ልጇ ሆዷ እንዳበሰቻት በምን አወቀች ማርገዟን ቢሉ አንድ ሆዷ ገፍቶ ነበርና፣ ሁለትም የሴት ልጅ ስታረግዝ ከንፈሯ ይጠቁራልና በዛ አውቃ ሐና እግዚአብሔር
የቀጠለ ነው። እዛኛው ክፍል ላይ እንደሰማችሁትና እንደተነገረው የእመቤታችን የዘር ሐረግ እስከ ጽንሰት ድረስ እስከ ብስራት ድረስ ተነግሯቸዋል። በዚህኛው ክፍል ደግሞ የምንመለከተው እመቤታችን ቅድስት ድንግል ማርያም ከጸነሰች በኋላ የቅድስት ኤልሳቤጥን ተሳልማ እስከ እርገቷ ድረስ ነው እዚህኛው ክፍል ላይ የምንመለከተው። እንግዲህ እመቤታችን ቅድስት ድንግል ማርያም ብስራተ መልአክ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ካበሰራት በኋላ ቅድስት ማርያም ቅድስት ኤልሳቤጥን ልትሳለማት ሄዳ ነበረ። ቅድስት ኤልሳቤጥ የ6 ወር ጽንስ ነበረች። እመቤታችን ቅድስት ድንግል ማርያም ዕለቱን ነው ቅዱስ ገብርኤል እንዳበሰራት ወደ ቅድስት ኤልሳቤጥ ሄዳ ልትሳለማት ሄደች። በዚያን ጊዜ ቅድስት ኤልሳቤጥ የሉቃስ ወንጌል ምዕራፍ 1 ስናነበው ቅድስት ኤልሳቤጥ ጋር ሄዳ ልክ ልትሳለማት ስትሄድ ቅድስት ኤልሳቤጥ ምን አለቻት? የጌታዬ እናት ድንግል ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ተናገረቻት። ይህ ያለችበት ምክንያት ምንድን ነው? እመቤታችን ቅድስት ድንግል ማርያም በሆዷ የያዘችው ቅድስት ኤልሳቤጥ በሆዷ ካቀፈችው ልጅ የበለጠ ነውና፣ ምክንያቱም መንገድ ጠራጊ የተባለ ቅዱስ ዮሐንስን ነው በእቅፏ የያዘችው። እመቤታችን ቅድስት ድንግል ማርያም ደግሞ የዓለም ንጉሥ፣ የዓለም ዳኛ፣ የዓለም መድኃኒት ቅዱስ እግዚአብሔርን፣ ቅዱስ አማኑኤልን፣ ኢየሱስ ክርስቶስን በሆዷ ታቅፋለች እና ቅድስት ኤልሳቤጥ ድንግል ማርያምን የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ቅዱስ ገብርኤል በሰማይ ሆኖ ጸጋን የመላብሽ ሆይ ደስ ይበልሽ፣ የተከበርሽ ነሽ፣ ጸጋን የመላብሽ ሆይ እያለ ያመሰገናትን ምስጋና ቅዱሳን መላእክትን ወክሎ ቅድስት ኤልሳቤጥ ደግሞ የሰው ልጆችን፣ የሰው ፍጥረት፣ የሰው ልጆችን ወክላ ቅድስት ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን አመስግናታለች ማለት ነው። ከዛ በቅድስት ኤልሳቤጥ 3 ወር ከቆየች በኋላ ተመልሳ ወደ ነበረችበት ወደ ናዝሬት ከተማ መጥታለች። እዚህ ጋር የሚያሳየን እሱ ነው። ሌላው ደግሞ እዚህ ጋር ስንመለከት ከጽንሰት እስከ መስቀል የሚለው እናያለን። የመጀመሪያ በዮሴፍ ቤት የዮሴፍ መጨነቅ ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 13 ጀምረን ስንመለከተው ቅዱስ ዮሴፍ እመቤታችን ቅድስት ድንግል ማርያምን ለመውሰድ አትፍራ ተብሎ የተነገረለት፣ ምክንያቱም ተጨንቆ ነበረ። ምክንያቱም ትለዋወጥበት ነበረ። አንዴ ጸጋዋ ይበዛል፣ አንዴ ደግሞ ይመለከተ ብርሃን ትሆንበታለች። የአምላክ እናትን እንዲህ
ያን የተዋህዶ ስም ደግሞ ያገኘነው እመቤታችን ቅድስት ድንግል ማርያም ስጋና መለኮትን አዋህዳ በማኅፀኗ በተሸከመች ጊዜ ነው ማለት ነው። ስለዚህ እግዚአብሔር እመቤታችን ቅድስት ድንግል ማርያምን ማደሪያው አድርጎ በእሷ ሲያድር ክርስቶስ የሚለው የስጋዌ መጠሪያው ተሰጠው ማለት ነው። ስለዚህ ክርስቶስ የተገኘው ከድንግል ማርያም ስለሆነ ቅዱስ ጎርጎርዮስ ዘንዚናዙ ምን አለ? ያለ ድንግል ማርያም ክርስቶስ የለም፣ ያለ ክርስቶስ ደግሞ ድንግል ማርያም የለችም፣ ወይም ደግሞ ክርስትና የለም ማለት ነው። እሷን የሚያስገኛት ማን ስለሆነ? ራሱ ባለቤቱ ስለፈጠራት ማለት ነው። ሌሎቹንም ብንመለከት በሔዋን ኃጢአት የጠፋውን የሴትነት ክብር በቅድስት ማርያም ተመለሰ እያሉ ይናገራሉ። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለማን ተከፈተ? ስለ ድንግል ማርያም አይደለ? በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ እንዲል ማለት ነው። ስለዚህ በዚህ ምክንያት አባቶቻችን ሊቃውንት ሌሎችን ብንመለከት እነ ቅዱስ ያሬድን፣ እነ አባ ሕርያቆስን፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ አምብሮስ ብንመለከታቸው ስለ እመቤታችን ብዙ ተናግረዋል። ዕለት ዕለት በምንሰማው በኪዳን ጸሎት ላይ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እያለ ቅዱስ ያሬድ ይናገራል ማለት ነው። በአንቺ ምን ሆነ? ዓለም ዳነ፣ በልጅሽም ምን ሆነ? ሰላም ሆነ። አንልም ሁላችን በኪዳን ጸሎታችን። ስለዚህ በእመቤታችን በቅድስት ድንግል ማርያም ዓለም ድኗል፣ በልጇም ደግሞ ምን ሆኗል ማለት ነው? ሰላም ሆኗል። ሞቶ ተነስቶ አድርጎ ሰላሙን ለእኛ ሰጥቶናል ማለት ነው። ሌላ ብንመለከት እነ አባ ሕርያቆስን እመቤቴ ሆይ ከኃጢአተኛ፣ እና አባ ጊዮርጊስ ዘጋስጫ እመቤቴ ሆይ ከኃጢአተኛ ሰው ጋር ጸሎት ምን ያደርጋል አትበይ፣ የኔ ኃጢአት ያንቺን ንጽሕና አያረክሰውም እያሉ ለእመቤታችን ለቅድስት ድንግል ማርያም ልመናን ማቅረብ እንደሚገባ ማለት ነው። እሷን ስንለምናት እኛ ኃጢአተኛ ብንሆንም የእሷን ቅድስና ንጽሕና ምን እንደማይነካው ማለት ነው። እሷ ግን እኛን ከኃጢአታችን ምን እንደምትለን እንደምታነጻን ይናገራሉ ማለት ነው። በየትኛው
እመቤታችንና ኢትዮጵያውያን በመጽሐፍ ቅዱሳዊ ማስረጃዎች እንዴት ነበሩ ብለን ብንል እመቤታችን ቅድስት ድንግል ማርያም እንግዲህ ከዛኛው ክፍል እንደተረዳችሁት ጌታን የወለደች ወላዲተ አምላክ ናትና አምላክን በወለደችበት ጊዜ በመዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያውያን ይሰግዳሉ፣ የአረብና የሳባ ነገስታትም እጅ መንሻን ያቀርባሉ ይላል። እንግዲህ የአረብና የሳባ ነገስታት ስንባል በፊት በነበረን ግዛት እስከ የመን ድረስ የኛም ነበርና በተጨማሪም ደግሞ ከሰባ ሰገል ውስጥ አንደኛው ሜልኩ የተባለው ኢትዮጵያዊ ነበርና እሱ በተወለደ ጊዜ፣ አምላካችን በተወለደ ጊዜ እጅ መንሻ ሊያቀርቡ ከሄዱት ውስጥ አንደኛው ኢትዮጵያዊ ነበር ማለት ነው። በሜልኩ በኩል እኛም እዛ ላይ ነበር ማለት ነው። በስደቷ ወቅትም ደግሞ እንግዲህ ብንመለከት በትንቢተ ዕንባቆም ምዕራፍ 3 ቁጥር 9 ላይ የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። እንግዲህ ታዲያ ድንኳንና እኛ ምን አገናኘን ብለን ብንመለከት ሰባ ሊቃውንት እንደተረጎሙልን ድንኳኖች ማለት ልቦች ናቸው። የኢትዮጵያውያን ልቦች ሲጨነቁ አየሁ። እመቤታችንን እንዴት አድርገን እናከብራታለን ብለው ይጨነቁ ነበር። እዚህ ስለመጣች እውነት ነው፣ ወላዲተ አምላክን መቀበል ከባድ ነው ለሰው ልጅና ስለዚህ ይጨነቁ ነበር ማለት ነው። በተጨማሪም ደግሞ ቅዱስ ያሬድ እመቤታችንና ኢትዮጵያውያን ሊቃውንትን ስንመለከት ቅዱስ ያሬድን በምንመለከትበት ጊዜ ቅዱስ ያሬድ በቤተ ክርስቲያናችን የዜማ ሊቅ ነው እና ብዙ ድርሰቶችንም ደርሶልናል።
ቅዱስ ያሬድን ስለ እመቤታችን አንቀጸ ብርሃንን የደረሰልን ነው። በተጨማሪም ደግሞ ሰአሊ ለነ ቅድስት እያልን ውዳሴ ማርያም ላይ በእድሜዋ ልክ በ64 ጊዜ እንዲከፋፈል ያደረገው አባት ቅዱስ ያሬድ ነው ማለት ነው። አባ ጊዮርጊስ ዘጋስጫም እንዲሁ ታላቅ አባት ነው። በቤተ ክርስቲያናችን እጅግ ብዙ መጽሐፍትን ደርሶልናል። አመስግኗትም አወድሷትም አይጨርስም። አባ ጊዮርጊስ ዘጋስጫ ብዙ ነገር በሕይወቱ አድርጋለታለች። መዓዛ ቅዳሴ እና የተለያዩ መጽሐፎችን እያነሳ በአርጋኖን መጽሐፉ እመቤታችንን እንዴት እንደሚያመሰግናት ልናይ እንችላለን። በተጨማሪም አባ ጊዮርጊስ ዘጋስጫ ላይ በሕይወቱ ምን አድርጋለት ነው እንዲህ የወደዳት ብለን ብንል አባ ጊዮርጊስ ዘጋስጫ እጅግ የባለ ሀብት ወይም የባለስልጣን ልጅ ነበርና በዛ ጊዜ እውቀት አይገባውም ነበረ፣ አይቀበልም ነበረ እና ለአባቱ ያስተምር የነበረው መምህር ይህ ልጅ እውቀትን አይገባውም እና ውሰደው ብሎ ቢለው እንግዲህ እኔ ለቤተ ክርስቲያን ሰጥቼዋለሁና አልወስድም፣ እዛው እያገለገለ እየፈጨም ቢሆን ቤተ ክርስቲያንን ያገልግል ብሎ ይመልሰዋል። በዚህ ጊዜ አባ ጊዮርጊስ ዘጋስጫ ቤተ ክርስቲያን ውስጥ እያገለገለ እየፈጨ እልፍ እልፍ ኩንታልን በቀን በቀን እየፈጨ እየሰገደ በሚኖርበት እየኖረ እያለ እመቤታችንን ሁሌ የሚለምናት ነበር። እመቤቴ ቅድስት ድንግል ማርያም ሆይ እስከ መቼ ነው ለእኔ እውቀትን የምትነሽኝ እያለ ይጠይቃት ነበርና እመቤታችንም እንግዲህ ለዚህ ለአባታችን ለአባ ጊዮርጊስ ዘጋስጫ ምልጃዋን አድርጋ የእውቀት ጽዋ መልአኩ እንዲግተው ታደርጋለች። ከዛ በኋላ ግን እጅግ ብዙ መጽሐፍትን ደርሶልናል ማለት ነው። እውቀትን ተገልጾለታል። አባ ጊዮርጊስ ዘጋስጫ ውስጥ ያላት ሕይወት ይህንን ይመስላል። አባ ጽጌ ድንግል የተባለውም ሊቃውንት እንግዲህ ማህሌተ ጽጌ የተባለውን በጽጌ የሚባለውን በጽጌ ወራት የሚባለውን መጽሐፍ ደርሶልናል ማለት ነው። እዚህ ጋር የተጠቀሱት ሊቃውንቶች እነዚህ ብቻ ሆነው ሳይሆን በቤተ ክርስቲያናችን ለማሳያ ያክል እነዚህ ጠቀስን እንጂ እጅግ ብዙ ሊቃውንቶች እመቤት
ስንት ልጆች ነው ያሉ?